ፍትሃዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች። ከገነነ መኩሪያ ሊብሮ። በኢዮብ ዮናስ። ክፍል 8። አጭሩ ሰው የት ሄደ? ሻሾ አጭሩ ኬንያዊ የተባለው ሲደበደብ ለማስጣል እንደሄደ ዋናው ኬንያዊ መጣ በሚል እሱ ላይ ተረባረቡበት። አጭሩ ሰው ገና ተደብድቦ አላበቃለትም። ሻሾ እንደተያዘ እንደገና እሱንም ሊጨርሱት ሲሉ መንግስቱ ወርቁ አየውና በፍጥነት ከደብዳቤዎቹ ላይ መንጭቆ ወስዶ ወደ ኋላው አደረገና እንዳትነኩት አለ። ብሔራዊ ቡድኑን ለመመልከት የሚመጡ ተመልካቾች መንግስቱን በደንብ ያውቁታል። እሱ ስለተመታ ነው ጸቡ የተጀመረው። በሱ የተነሳ ነው ህዝቡ ገብቶ ኬንያዎቹን የደበደባቸው። ለሱ ብለው እየተደባደቡ ሳለ ለኬንያዎቹ ከለላ ሲሰጥ አልተቀበሉትም። የጀመሩትን ለመጨረስ የተጣደፉት ቁጡ ደጋፊዎች አጭሩን ኬንያዊ ከመንግስቱ መልሰው ለመንጠቅ ቋምጠዋል። እናም እንዲመልስላቸውና እንደ ሌሎቹ ጓደኞቹ ሰባብረው ሊለቁት ፈልገዋል። መንግስቱን የከበቡት ሰዎች ስጠለኛ አሉት። የቱን? እሱን ኬንያዊ። ኬንያዊ አይደለም። ምን ማለት ነው? የኛ ሰው ነው። አረ ኬንያዊ ነው። አይደለም አልኳችሁ። ግድ የለም ስጠን። የኛ ሰው ነው። ይልቅ ጫማውን አምጡ። ሌሎች ናቸው ጫማውን የወሰዱት። አሁን እሱን እንዳትነኩት፣ ገለል በሉ። በኃይል ቀምተን ልንወስድ ነው። የኛ ነው አልኳችሁ። ፓቼን አታውቁትም? ማን ነው ፓቼ? አብዱራህማን ይባላል። የሐማሴን ተጫዋች ነው። ይሄ? አዎ፣ ከአስመራ የተመረጠ ነው። በፍጹም አናምንም። እኔን እመኑኝ። ደግሞም ጎድታችሁታል። አማርኛ እኮ አያወራም። እረ ያወራል። ደግሞም እኮ ደብድቦናል። መንግስቱ ሰዎቹን አባብሎ አስታግሶ እነሱ ኢትዮጵያዊ ነው ብለው ባያምኑትም ስለሚያከብሩት ብቻ ኬንያዊ ነው ብለው ሲደበድቡት የነበሩትን ተጫዋች ትተው ቢሄዱም ሙሉ ለሙሉ ቆርጠው አልራቁም። መንግስቱም ለቆት ከሄደ እንደገና እንደሚደበድቡት ስላወቀ ከልሎና ሸፍኖ ወደ መልበሻ ክፍል ይዞት ሄደ። መንግስቱ አስመራ ሲሄድ ጥሩ አቀባበል ከሚያደርጉለት አንዱ ፓቼ ነው። ፓቼ በከተማው ተወዳጅና ብዙ አድናቂ ያለው ተጫዋች ነው። ለመንግስቱ ያለው አክብሮትም ትልቅ ነው። መንግስቱ ለብሔራዊ ቡድን ሲጫወት ወደ ማብቂያው ላይ ስለሆነ ቤቱ ነው የሚያድረው። በራሱ መኪና ነው የሚጠቀመው። እዚህ አዲስ አበባ ስታዲየም ያለው ግርግር ያልበረደ በመሆኑና ጥቁር ሰው ካገኙ ከመምታት ስለማይመለሱ በመኪና ወደ ሕክምና ቦታ አደረሰውና ነገሩ እስኪበርድ ወደ መኖሪያ ቤቱ ወሰደው። ምሽቱ ላይ ሁለቱ እያወሩ ነበር። ምን አድርገህ ነው የመቱ? አለው። ኬንያዊ ነህ ብለው ነው። ፓቼ ነኝ ብለህ አልነገርካቸው? ዋይ ነገርኳቸው፣ ግን አልሰሙኝም። መታቸው እንዴ? ሲጨንቀኝ አንዱን መታሁት። ለምን? እንዲለቁኝ አምልጬ ልሄድ። ከዚያስ? አልተቻለም። እንዴት? ወታደሩ መታኝ። ለምን? ልጁን መትቼ ልሮጥ ስል ያዘኝና ደረሰብኝ። ለወታደሩ ኢትዮጵያዊ ነኝ አትለውም እንዴ? ማንም የሚሰማ የለም።
እኔ ደግሞ ስናደድ አማርኛ ይቸግረኛል። ለነገሩ ሻሾና ስዩም ተመተዋል ብለው ነገሩኝ። ስለ ጠቆርን ነው? ቱታው ተመሳስሎ ነው ኬንያዊ መሰላችኋቸው። ብዙ ጎድተውሃል? በምስማር የወጉኝና በምላጭ የቆረጡኝ ነው። ዋናው በሕይወት መትረፈ ነው። ቁስሉ ችግር የለውም።
ፓቼ መንግስቱን በጣም አመሰገነው። በሐማሴንና ጊዮርጊስ ጨዋታ መንግስቱን የሐማሴን ተጫዋቾች እንዴት እንደሚከተክቱት ቢያውቅም በብሔራዊ ቡድን ጉዳይ ግን ምን ያህል ትብብር እንዳለ ያውቃል። ከወራት በኋላ የሸዋና የኤርትራ ምርጥ ለዘውድ በዓል ዋንጫ ግጥሚያ ነበራቸው። የመጨረሻውን ጨዋታ ለማድረግ የገባው መንግስቱ ፓቼን ጨምሮ ሌሎችም እሱን ለማቆም መጎሻሸም ጀመሩ። ከቴሌ የተመረጠው አፈወርቅ በቴስታ ግንባሩን ቀዶት ከሜዳ ወጣ። ኤርትራና ሸዋ እንዲህ ናቸው። ብሔራዊ ቡድን ተመርጠው ሲጫወቱ ግን ህብረት አላቸው። ኢታሎና ከዘራው። እዚህ አክራ ከተማ ውስጥ ከመጣ ጀምሮ በመስተንግዶ የተፈጠረው በደል ያናደደው ተጫዋች ቤንች ላይ ሆኖ አልቢትሩ የሚፈጽሙትን አድሎ በመመልከት ንዴቱ ከፍ እያለ ነው። ግብ ጠባቂው ጊላ የያዘውን ኳስ የጋናው አጥቂ ገፍትሮት ኳሱን በእጁ ላይ ሲያስጥለው ቅጣት ምት ለኢትዮጵያ ቡድን ይሰጣል ተብሎ ሲጠበቅ ጭራሽ ግብ ነው ተብሎ በመጽደቁ ተቃውሞውን ለመግለጽ ክራንቹን እየተመረኮዘ ወደ መስመሩ በመጠጋት አልቢትሩ ላይ ሲጮህ ነበር። እዚህ ስታዲየም ውስጥ እየተደረገ ያለው ነገር እያበሳጨው ነው። ገና ጨዋታው ከመጀመሩ በፊት በባንዲራው ጉዳይ ጭቅጭቅ ተነስቶ ነበር። የኢትዮጵያ ባንዲራ ተዘቅዝቆ ነበር የተሰቀለው። እንዴት እንዲህ ይሰቀላል ብሎ እንደገና ወርዶ እንዲስተካከል አደረገ። ከዚያ በኋላ ነው ጨዋታው የተጀመረው። ጨዋታው እየተካሄደ ከብዙ ደቂቃ በኋላ ጋና የመጀመሪያውን ግብ ሲያስቆጥር ስታዲየሙ በጩኸት ድብልቅልቁ ወጣ። የክብር እንግዳ የነበሩት ሰው የመከላከያ ሚኒስትሩ ናቸው። ሰውየው በደስታ ተውጠው ከነበሩበት ክቡር ትሪቡን ወርደው ወደ መሮጫ ትራኩ ገብተው እጃቸውን ወደ ላይ የድል ምልክት በማሳየት መራመድ ጀመሩ። በእግራቸው ከጎሉ ኋላ ወዳለው ስፍራ እየሄዱ ነው። ቤንች ላይ ክራንቹን ተደግፎ ጨዋታውን የሚመለከተው ወጣት ከሜዳው ላይ አይኑን ነቅሎ እኚህን የመከላከያ ሚኒስቴር እየተመለከታቸው ነው። ይህ ተጫዋች ኢታሎ ቫሳሎ ይባላል። ተወልዶ ያደገው አስመራ ነው። የኤርትራ ተወላጅ ቢሆንም በትልቅ የክለብ ደረጃ የተጫወተው ለድሬዳዋ ጥጥ ማህበር ቡድን ነው። ለብሔራዊ ቡድን የተመረጠው ከድሬዳዋ ነው። በሶስተኛው የአፍሪካ ዋንጫ ወሳኟንና ለኢትዮጵያ ቡድን አስፈላጊዋን ግብ በማግባት የአፍሪካን ዋንጫ እንድናገኝ ያደረገ ተጫዋች ነው። ለአራተኛው የአፍሪካ ዋንጫ ዝግጅት ላይ የነበረው ቡድን ለኦሎምፒክ ማጣሪያ ከኬንያ ቡድን ጋር ናይሮቢ በተደረገው ጨዋታ እግሩን በመሰበሩ ከፍተኛ ጉዳት ደረሰበት። ጀሶ ገባለት። ለአፍሪካ ዋንጫ ውድድር ስለማይደርስ ከቡድኑ ተቀነሰ። ነገር ግን አቶ ይድነቃቸው ባለውለተኛ ተጫዋች በመሆኑ ከቡድኑ ጋር ወደ አክራ በመሄድ ሞራል በመስጠት ይሳተፋል በሚል በክራንች እየታገዘ ከቡድኑ ጋር ወደ ስፍራው ተጓዘ። ቤንች ላይ በመቀመጥ ተጫዋቾቹን ያበረታታል። በረባ ባልረባ ነገር ይበሳጫል። ቤንች ላይ ተቀምጦ ስለማያውቅ በተፈጠሩ ነገሮች ሁሉ እየተናደደ ነበር። ገና ከጅምሩ በኢትዮጵያ ባንዲራ ጉዳይ በብስጭት ሲጨቃጨቅ ቆይቷል። በአልቢትሩም ጉዳይ እየተበሳጨ ነው። የመከላከያ ሚኒስትሩ ሲሄዱ እየተመለከተ ነው። አይኑን ከጨዋታው ላይ ነቀል እያደረገ የሰውየውን መዳረሻ ተመለከተ። ሰውየው የሜዳው ጠርዝ ጋር ደረሱ። አሁንም ስሜት ላይ ናቸው። ሰውየው ከጎሉ ጀርባ ወዳለው ስፍራ ታጠፉ። ኢታሎ እየተመለከታቸው ነው። ከዋናው ትሪቡን ፊት ለፊት ባለው ስፍራ የነበረውን ሕዝብ ሰላም ለማለት ነው ብሎ ገመተ። አሁንም ሰውየው እየተጓዙ ነው። ኢታሎ ወደ ጨዋታው እያየ እንደገናም የሰውየውን መዳረሻ እየተመለከተ ነው። እንደጠረጠረው በዛኛው የሜዳ ክፍል እየሄዱ በመሆኑ ትኩረቱን ወደ ጨዋታው ላይ ብቻ ማድረግ ፈለገ። ሰውየው የት እንደደረሱ ለማየት ዞር ሲል ከጎሉ ጀርባ በሚገኝ ባንዲራ መስቀያ ስር ቆመዋል። ትኩረቱን ከጨዋታው ላይ አንስቶ ሙሉ ለሙሉ ወደ ሰውየው አደረገ። የመከላከያ ሚኒስትሩ የኢትዮጵያን ባንዲራ እያወረዱ ነው። በዚህች ባንዲራ ጉዳይ ከጅምሩ ሲጨቃጨቅ የነበረው ባለክራንች አሁን መውረዷን ሲመለከት ደሙ በንዴት ተንተከተከ። በክራንቹ እየታገለ እየተንደረደረ መሄድ ጀመረ። ነገሩ ሲጀመር እንዲህ ነበር። የሜዳ ላይ ትግሉ ቀጥሏል። በርሄ የመታትን ኳስ ተስፋዬ አገኘ። ተስፋዬ ለማን እንደሚሰጥ እየፈለገ ነው። ጌታቸው ከተስፋዬ ተቀበለ። እርሱ የተቀበለውን ኳስ ለመንግስቱ ሰጠው። እንደገና ጌታቸው ከመንግስቱ ተቀበለ። መንግስቱ ወደፊት እየገፋ ሄደ። የጋና ተከላካዮች ኳሱን ለመንጠቅ እየታገሉ ነው። ጌታቸው መልሶ ለመንግስቱ ሰጠው። መንግስቱ ለሉቻኖ አቀበለው። ሉቻኖ እየገፋ ሄደ። አሁንም ወደፊት እየሄደ ነው። ሉቻኖ ኳሷን ለመስጠት ጓደኞቹን መፈለግ ጀመረ። ኳሱን የሚቀበለው ሰው ግን አላገኘም። ዞር ብሎ ሲፈልግ አሁንም ሰው የለም። ጓደኞቹን ሜዳ ውስጥ ሊያገኛቸው አልቻለም። ሉቻኖ በኳስ ሕይወቱ እንዲህ አይነት ነገር ገጥሞት አያውቅም። እርሱ ኳስ ይዞ ጓደኞቹ ሜዳውን ለቀው ወጥተዋል። ዞር ብሎ ሲያይ ተጫዋቾቹ ከሜዳው ወጥተው እየሮጡ ነው። ምን ተፈጠረ ብሎ በዚያች ጠባብ ሰኮንድ አሰበ። ታናሽ ወንድሙ ነው። ከጎሉ ኋላ ወንድምየው እየተደባደበ ነው። ለካ ጓደኞቹ ከሜዳ ጥለው የወጡት ወንድምየው በመደብደቡ ነው። ወይኔ ወንድሜን! ታናሹ እየተፋለመ እርሱ ሜዳ ላይ ምን ይሰራል? ልጫወት እንኳን ቢል ከማን ጋር ነው የሚቀባበለው? አይነኬው ሀበሻ ከሜዳ ተልትሎ ወጣ። ሉቻኖ ባንዲራ ባንዲራ የሚል ቃል ሰምቷል፣ ግን ምን እንደሆነ አልገባውም። ሉቻኖ ጸቡ ቦታ ላይ ሲደርስ ጉዳዩ ከወንድምየውም በላይ ነበር። ለካ ተጫዋቾቹ የሚፋለሙት በባንዲራው የተነሳ ነበር። ሉቻኖ ቦታው ላይ እንደደረሰ መንግስቱ አንዱን ፖሊስ በቴስታ ጥሎት እርሱ ላይ እየተረባረቡ ነው። የሶስተኛውን አፍሪካ ዋንጫ ባለድል የኢትዮጵያ ቡድን በአራተኛው አፍሪካ ዋንጫ ላይ ከአዘጋጇ ጋና ጋር ጨዋታ እያደረጉ ነው። የጋና ቡድን ጎል አስቆጥሮ ለ0 ይመራል። የተገኘው ጎል በአወዛጋቢ ሁኔታ በመሆኑ ተጫዋቾቹ በጭቅጭቅ ዳኛውን እያዋከቡት ነበር። ጋና በአፍሪካ ዋንጫ ስትሳተፍ የመጀመሪያዋ ሲሆን የነጻነት በዓሏን በጥምር እያከበረች ነው። ከነጻነት በኋላ በትልቅ ሀገራዊ ውድድር ባንዲራዋ ሲውለበለብ ለመጀመሪያ ጊዜ ነበር። መንግስቱ ሁኔታውን እንዲህ ያስታውሳል።
በውጭ ሀገር ጨዋታ ስናደርግ ጌታቸውና ኢታሎ የሚያነሱት ጸብ መብረጃ የለውም። እነሱ ሁሌም ደፋሮች፣ ጀግኖች ናቸው። በኬንያ ጨዋታ ኢታሎ እግሩን ተሰብሮ ስለነበር ወደ ጋና የመጣው ለመጫወት አልነበረም። Bench ላይ ከነጀሶው ክራንቹን ይዞ ተቀምጧል። እኛ ሜዳ ስንገባ ህዝቡ ጥቅጥቅ ብሏል። የክብር እንግዳው የመከላከያ ሚኒስትሩ ናቸው። ማዕረጋቸው ደግሞ ጄኔራል ነው። አንዱ ጎል እንደገባ ደጋፊዎች ሲጨፍሩ የክብር እንግዳው ከትሪቡን ወርደው በስሜት የኢትዮጵያን ባንዲራ ከተሰቀለበት ማውረድ ጀመሩ። ይሄ ደግሞ በጣም የሚያሳፍር ነው። አሁን ማን ይሞት? የኛ መከላከያ ሚኒስቴር የሌላ ሀገርን ባንዲራ ያወርዳል? ጄኔራሉ የኛን ባንዲራ እያወረዱ እኛ ሜዳ ላይ ኳስ እየተቀባበልን ነበር። መሃል ሜዳውን አልፈናል። ኢታሎ በዳኛው ሁኔታ ተናዶ መሬቱን በክራንች እየደበደበ ነው። ጄኔራሉ ወደ ባንዲራው መስቀያው በመሄድ የኛን ባንዲራ ከተሰቀለበት ማውረድ ሲጀምሩ ኢታሎ በክራንቹ በመታገዝ እያነከሰ ሄዶ ጄኔራሉን በክራንቹ ከኋላ ሲመታቸው ከነማዕረጋቸው ባፍጢማቸው ተደፉ። ባንዲራው ግማሽ ላይ ደርሶ ነበር።
ኢታሎ ወደ ቦታው ሊመለስ ሲዘጋጅ ወታደሮቹ እየተሯሯጡ መጥተው ሊደበድቡት ሲሉ ሁለቱን በክራንች ጣላቸው። ሆኖም ተረባርበው በመያዝ ይቀጠቅጡት ጀመር። ኳሷን እኔ ለሉቻኖ እንደሰጠሁት በአካባቢው ሰው ስላጣው ዞር ስል የኛ ልጆች ከሜዳ ወጥተዋል። ትኩር ብዬ ስመለከት ኢታሎ ሲደበደብ አየው። እየሮጥኩ ወጣሁና ቦታው ላይ ደርሼ ድብድብ ውስጥ ገባው። ኢታሎን ሲታገል የነበረው አንዱን ፖሊስ በቴስታ ስለው ወደቀ። ገና ወደ አክራ እንደገባን እኛ የሶስተኛው አፍሪካ ዋንጫ አሸናፊ በመሆናችን ብዙ በደል አድርሰውብናል። በመጀመሪያ መጥፎ ደረጃ ላይ ባለ ሆቴል አስቀመጡን። ምግብ በሰዓቱ አይሰጡንም። ቢሰጡንም የሚያጠግብ አይደለም። በትራንስፖርትና በሌላም ነገር ስለበደሉን ተበሳጭተናል። እነዚህ ሁሉ ተደማምረው ባንዲራው ሲነካ ተጨፋጨፍን። በቦክስ፣ በቴስታ፣ በእርግጫ ባገኘነው ነገር መደባደብ ጀመርን። ከመቸኮላችን የተነሳ እርስ በእርስ እንጋጭ ሁሉ ነበር። ነገሩን ሳስበው የቻይና ፊልም ላይ የምናየው የድብድብ አይነት ይመስል ነበር ይላል። ይሄ ሁሉ ሲሆን ተጫዋቾቹ እንዲመለሱ ዳኛው ፊሽካ እየነፉ ነበር። አበሾቹ ግን የተነሳው ባንዲራቸው በመሆኑ እንዲሁ በዋዛ የሚላቀቁ አልሆኑም። ባንዲራ ምን እንደሆነ የሚያውቁት አበሾቹ ናቸው። ብዙዎቹ የአፍሪካ ሀገራት በቅኝ ግዛት የተገዙ በመሆናቸው ስለ ባንዲራ ጉዳይ ትኩረት ይሰጡ አልነበረም። አበሻ ግን ለዚህች ባንዲራ የከፈለውን መስዋዕት ምን ያህል መራር እንደነበር የሚያውቀው ራሱ ብቻ ነው። ከኤርትራም ሆነ ከሸዋ የመጡት ለባንዲራዋ ተዋደቁ። ድብድቡ አልቆ ባንዲራውን ወደ ቦታው አስመልሰው ወደ ሜዳ ገቡ። ጨዋታውን ለመጀመር ተዘጋጁ። ከየት ነበር መጀመር ያለባቸው? ቦታው ለጊዜው ጠፋቸው። አሁን ኳሱ መሃል ሜዳ ነበር ያለው። የጋና ተጫዋቾች በሜዳቸው ክልል ይገኛሉ። ዳኛው የእኛን ተጫዋቾች ኳሱን እንዲጀምሩ ምልክት ሰጣቸው። ምን አይነት ደግነት ነው! ለኛ ኳሱ በመሰጠቱ ክብር ነው። ግን የሆነ ነገር መጠየቅ ነበረባቸው። ሉቻኖ ኳሷን ትቶ ለድብድቡ የወጣው እዚህ ቦታ አልነበረም። በጋና የመጫወቻ ክልል ነበር። የኛ ልጆች ዳኛውን ከዚህ ነው የምንጀምረው ብለው ጠየቁ። አዎ። የቆመበት ቦታ እዚህ ነበር? አይደለም። እና ስላገቡ። ማን? እነርሱ። እንዴት ሆኖ? በቃ ገቡ። እኛ በሌለንበት በዚህ ሀገር ምን እየተሰራ ነው? በሚል እንደገና ከዳኛው ጋር ሙግት ጀመሩ። ተጫዋቾቹ እየተከራከሩ ያለ ኢታሎ ዳግመኛ አንዱን ፖሊስ በክራንች ሲለው ወደቀ። መንግስቱ ይናገራል። እኛ በሌለንበት የተቆጠረውን ግብ ዳኛው በማጽደቁ ጭቅጭቅ ተፈጠረ። ኢታሎ በዳኛው ተናዶ ወደ መስመሩ ተጠግቶ ሲናገር ፖሊስ ሊመልሰው ሲሞክር በክራንች ሲመታው ተያያዙ። እንደገና ወጥተን መደባደብ ጀመርን። ይሄኛው ጸብ ብዙም አልቆየም። የፌዴሬሽን ኃላፊዎችና ሰራተኞች ገብተው ገላገሉንና አረጋጉን። እንደገና ወደ ሜዳ ገብተን ተጫወትን። በዚሁ ጨዋታው 2-0 አለቀ። ከሜዳ ስንወጣ በጣም ተናደን ነበር። እኛ ባለንበት ምድብ የጋና ቡድን በመጀመሪያው ጨዋታ ከቱኒዚያ ጋር አቻ ወጥቷል። እኛን ደግሞ 2-0 አሸንፎ ጨዋታውን ጨርሷል። በመጨረሻ እኛ ከቱኒዚያ ስንጫወት ቱኒዚያ 3-0 ካሸነፈ ጋና ይወድቅና ቱኒዚያ ለዋንጫው ያልፋል። ጋናዎች ይህ ስጋት ስላደረባቸው እኛን አባብለው መያዝ ፈለጉ። ከሜዳ እንደወጣን ወደ መኪና ገባን። ሹፌሩ ወደ ሌላ ቦታ ይዞን ሄደ። በከተማው የታወቀ ዘመናዊ ሆቴል ነው። ዕቃችንን ቀድመው አምጥተውታል። ዓላማው ቱኒዚያን እንድናሸንፍላቸው ነው። እኛ ደግሞ ስለተናደድን 3 ግብ እንለቃለን ብለን ዛትን። ሆቴል ውስጥ ኦሬንጁ፣ የምግብ አይነቱ፣ ሐኪሙ፣ እንክብካቤው በቃ ቤተ መንግስት የገባን የመሰለን። በነገሩ ተናደን ከቀረቡልን ሐኪሞችና ሰራተኞች ጋር መደባደብ ጀመርን። ስንት ቀን አሰቃያችሁን፣ እንዴት አሁን ትመጣላችሁ ማለታችን ነው። በፈለጉት ሁኔታ ቢንከባከቡንም እኛ ግን ለቱኒዚያ ለመልቀቅ ወስነናል። ጋሽ ይድነቃቸው ሁኔታችንን አይቶ ጠረጠረና ሰብስቦ ስሙ ልጆች፣ ምን ታደርጉ እንደሆነ ገብቶኛል። በእርግጥ ችግር ደርሶባችኋል። ግን ይሄ ሁኔታ እየተለመደ መጥቷል። አንደኛ ነገር አሁን ብትለቁ ምን ሊመጣ እንደሚችል አስቡ። ጋናና ኢትዮጵያ ሲገናኙ የመጀመሪያቸው ነው። ገና ብዙ የአፍሪካ ዋንጫ ውድድር አለ። ለቱኒዚያ ብትለቁ ይሄ team ሁሌም እንደዚህ ነው ተብሎ ታሪካችንን ታበላሻላችሁ። ሁለተኛ ነገር እናንተ አብዳችኋል ወይስ ጤነኛ ናችሁ? አሁን 4ና 5 ግብ ለቱኒዚያ ለቃችሁ በየት በኩል ልትወጡ ነው? አለን። ትዝ ሲለን ለካ ሰው አገር ነው ያለነው፣ ያውም እነሱ ጋር። ሁኔታው አስፈራን። ጨዋታው እስኪደርስ ጊዜ ግን እያስፈራራን ብዙ ነገር ተጠቀምን ይላል። ከቱኒዚያ ጨዋታ በፊት በጋናና ኢትዮጵያ ተጫዋቾች መካከል እርቅ መፈጠር አለበት ተባለ። የጋና ቡድን ተጫዋቾች ወደ ሆቴል መጡ። በግ ይዘዋል። ለደረሰባችሁ ነገር ይቅርታ አሉ። በጉን ይዘው አንድ ላይ በመሆን ፎቶ ተነሱ። መንግስቱ ይናገራል። እርቁ ተደረገና ነገሩ ተረጋጋ። ወደ ሜዳ ስንገባ ህዝቡ በከፍተኛ ሁኔታ ተቀበለን። በእነሱ ድጋፍ 4-2 አሸነፍን። እኛ ቱኒዚያን አሸነፍን። ጋና ለዋንጫ በማለፉ ህዝቡ ወደ ሜዳ ገብቶ አጥለቀለቀው። አንዱን የኛን ተጫዋች ለ40ና 50 በመሆን እየተሸከሙ ይጨፍሩ ነበር። National hero፣ ብሔራዊ ጀግኖች ማለታቸው ነው እያሉ ፎቶአችንን በየጋዜጣው አወጡት። ተሸክመውን ሲጨፍሩ ይሄኔ ለቀን ቢሆን ኖሮ ሜዳ ገብተው እያንዳንዳችንን ለ40ና ለ50 በመያዝ ይቦጫጭቁን ነበር ብዬ አሰብኩ። ለኢትዮጵያ ባንዲራ ሜዳ ላይ የተፋለመው ኢታሎ ቫሳሎ አሁን ኑሮውን በአስመራ አድርጓል። በ1990 በተፈጠረው ጦርነት ሰበብ ነው ወደ አስመራ እንዲሄድ የተደረገው። ፍትሃዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች በገነነ መኩሪያ ሊብሮ። የዛሬ ክፍል እዚህ ላይ ያበቃል። በቀጣይ ጥምረቱ በሚለው ርዕስ እስክንገናኝ ቸር ይግጠመን።